ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። አርሰናልን በሚመለከት ባለፉት 24 ሰዓታት የተነሱ አዳዲስ መረጃዎችን የማቀርብላችሁ ይሆናል። አርሰናል እንግዲህ በሆንግ ኮንግ ስልጠናውን እያደረገ እንዳለ ይታወቃል። ዛሬ እንግዲህ ሚኬል አርቴታ ተጫዋቾቹን ይዘው በሚገርም ሁኔታ 45,000 ደጋፊ በተገኘበት ቡድኑ ስልጠናውን አድርጓል። በጣም አስገራሚ ነበር። ይህንን ያክል ደጋፊ ይመጣል ተብሎ አይጠበቅም። የመጀመሪያው የሰሜን ለንደን ደርቢ ነገ እንግዲህ ቶተንሃምና አርሰናል በዚህ ስታዲየም የሚያደርጉ ይሆናል። አርሰናሎች በጨዋታው ላይ እንግዲህ ተጠባቂ የሚሆኑ ሂደቶች ይኖራሉ። በተለይ አንዱ የቪክቶር ዮኬሬስ በጨዋታው ላይ የመሰለፍ ሁኔታ ነው። ሚኬል አርቴታ ተጠይቆ ነበር። እንግዲህ ሙሉ በሙሉ ባለፉት እንግዲህ 14 ሰዓት በረራ አድርጎ ነው ወደ ሆንግ ኮንግ ያቀና ነበር። ስለዚህ ተጫዋች ድካም ስሜት አለበት። ነገር ግን የሕክምና ቡድኑ ነገ በሚነግሩኝ መሰረት የእነሱን ውሳኔ አክብሬ የመጫወቻ እድል ለመኖርና ያለመኖርን የምናውቅ ይሆናል በማለት አስተያየቱን ሰጥቷል። 20-30 ደቂቃዎችን ቡድኑ ጋር እንዲጣመር እድል ከሰጠው በጣም አስፈላጊ ነው። በቀጣይ እንግዲህ ወደ ሁለቱን ጨዋታዎች ማለት ነው በኤምሬትስ የሚደረጉትን የአትሌቲኮ ቢልባኦ እና የቪያሪያልን ጨዋታ የሚሳተፍ ይሆናል ከቡድኑ ጋር ለመዋሃድ። ከዛ በኋላ የፕሪሚየር ሊጉ መጀመሪያ ጨዋታውን በማንቸስተር ዩናይትድ ስታዲየም ኦልድ ትራፎርድ የቀድሞ አሰልጣኙን በቴሪ ዳንኤል ኦንሪ ልደት ቀን እንዲሁም ደግሞ የኦንሪን 14 ቁጥር ማሊያ አድርጎ የሚጫወት ይሆናል። በጣም ተጠባቂ ነው። ውድ አድማጮቻችን፣ እግር ኳስ እንግዲህ አንዱ እንግዲህ ብዙ ነገሮችን ያስተሳስራል። በተለይ በዛ ጨዋታ ላይ ጎሎችን የሚያስቆጥር ከሆነ ተጠባቂ ጨዋታ የሚሆንና ነገር ግን አድማጮቻችን እንግዲህ ይህ ተጫዋችን በዝውውር ሁኔታ መጠናቀቁን ተከትሎ የአርሰናል ደጋፊዎች ጥየቃ በእያንዳንዱ ቀን የምናቀርበው ዜና ሁሉ ስለ ኤዜ ነውና ስለሱ የምናብራራላችሁ ይኖረናል። ነገር ግን በዛሬው training ስልጠና ላይ ቲምበር፣ ሞስኬራ ተገኝተዋል። ስልጠናም ሰርተዋል። ገብርኤል ማጋሌ ስልጠናን አልሰራም። ካላፊዮሪ እንግዲህ ልምምዱ ላይ በሚገባ ገና ሙሉ በሙሉ አላገገምም እና ከፍተኛ ኃላፊነት ላለመውሰድ ሚኬል አርቴታ ከልምምድ አርቆታል። ጥሩ የሚባል ውሳኔ ይመስለኛል። አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ስለ ኤቤሬቺ ኤዜ ምን አዲስ ነገር አለ? በቀጥታ ወደሱ እናቅና። ኤቤሬቺ ኤዜ ውድ አድማጮቻችን፣ ይህ ተጫዋች እንግዲህ ወደ አርሰናል ይመጣል ተብሎ ከሚጠበቁ፣ በተለይ የግራውን መስመር ከሚመሩ ተጫዋቾች ይሆናሉ ተብሎ ከሚጠበቁ ተጫዋቾች ውስጥ አንዱ ነው። ኤቤሬቺ ኤዜ የ26 ዓመቱ እንግሊዛዊ የክሪስታል ፓላስ ተጫዋች 68 ሚሊዮን ፓውንድ ያወጣል ተብሎ ይገመታል። እስከ 27 ኮንትራት አለው። እንግዲህ ባለፈው የውድድር ዓመት 14 ጎሎችን እና 11 assist ኦችን አድርጓል። 25 የጎል ተሳትፎዎች ነበሩት። ስለዚህ ይህንን ተጫዋች እንግዲህ መድፈኞቹ በስብስብ ውስጥ የማቆየት፣ በስብስብ ውስጥ የማምጣት ፍላጎት አላቸው። ግን አርሰናል ከፍተኛ የሆነውን ክፍያ የመክፈል ግዴታ ይጠበቅበታል ይለናል ቤን ጃኮብስ። በአርሰናሎች መክፈል የሚጠበቅባቸው 35 ሚሊዮን ፓውንድ ነው መጀመሪያ፣ ከዛ በኋላ እየታየ እየቆየ የሚከፈል ደግሞ 30 ሚሊዮን ፓውንድ። አርሰናሎች ግን በዚህ ድርድር ላይ አንድሬ በርታ እንደሚጠበቀው ሁሌም እንደሚያደርገው የተለየ ነገር ለማድረግ እያሰበ ይገኛል። እንግዲህ በሚቀጥሉት ጊዜያቶች አንደኛ የኦሊቨር ግላስኔሩ ክሪስታል ፓላስ አጣብቂኝ ውስጥ ገብቷል። እንግዲህ በኦስትሪያ ሊግ ኦስትሪያ እንደሆነ ይታወቃል እና በኦስትሪያ ሚዲያዎችን አስተያየቱን ሰጥቶ ነበር ስለ ዝውውሩ። ክሪስታል ፓላስ እንቅስቃሴ ባለማድረጉ ምክንያት ደስተኛ አይደለም። ስለዚህ ያንን ተከትሎ ምንድን ነው ያለ? በዝውውሩ ላይ ምንም እንቅስቃሴ አላደረግንም። አምና የነበሩ የ17 ተጫዋቾች ዘንድሮም ይኖራሉና እንዲሁም ደግሞ በመጨረሻም በዝውውር እንቅስቃሴው ላይ ጠንከር ብለን እንንቀሳቀሳለን ብዬ አስባለሁ። ክሪስታል ፓላስ እንግዲህ በዝውውር ሂደቱ ኦሊቨር ግላስነር ደስተኛ አይደለም። ምክንያቱም ሁለት ምክንያቶችን ያቀርባል። አንደኛ ወደ ዩሮፓ ሊግ ተሳትፏቸውን አለመሳካቱ፣ ያንን ተከትሎ ቡድኑ ወደ ኮንፈረንስ ሊግ መውረዱ ትንሽ አሳሳቢው አድርጎባቸዋል። ከዛ ውጭ እንግዲህ ይህ አሰልጣኝ ዝውውር ውስጥ ሁኔታ ያሉትን ሶስቱን ተጫዋቾችን የማጣት እድል ያጋጥመዋል። አንደኛው ማቴታ ነው፣ ሌላኛው ኤዜ ነው። አዳም ዋርተንና ጉሂንን መጥቀስ ይቻላል። ስለዚህ በኤዜ ጉዳይ በፍጥነት ዝውውሩ አልቆ ተተኪውን ማምጣት እያሰበበት ይገኛሉ። ክሪስታል ፓላሶች በዚህ ጉዳይ ላይ ድርድሮችን ማድረጋቸው የማይቀር ነው። የዚህ ተጫዋች ዝውውር ሂደት ላይ እንግዲህ QPR የዚህ ዝውውር ሂደቱ ላይ ወደ 15% ድርሻ አለው። ከ QPR ነው ይህንን ተጫዋች ማስፈረም የቻሉ። ስለዚህ ከፍተኛ ገንዘብ የሚያገኙ ይሆናል። የኤዜ ዝውውር ጉዳይ ላይ አርሰናሎች ሙሉ እምነት ይሰማቸዋል። ተጫዋቹን በግል ጉዳይ ማሳመን ከ agent ኡ ጋር ንግግሮችን ሲያደርጉ ነበር። አርሰናል ይህንን ተጫዋች የሚያመጣ ከሆነ ከግራ መስመር ላይ የተነሳ እንዲሁም አርሰናል ከሳጥን ውጭ ጥሩ ጥሩ shot ኦችን ማድረግ የሚችል፣ ጎሎችን ማስቆጠር የሚችል ተጫዋችን እንደሚያገኙ እምነት አለ። ስለዚህ ድርድሮቹን እያደረጉ የሚቀጥሉ ይሆናል ተብሎ የሚታሰብ ነው የሚሆነው። በአጠቃላይ እንግዲህ የኤዜ ዝውውር ጉዳይ እንግዲህ በሚቀጥሉት ቀናቶች አዲስ ነገር ይኖራል ተብሎ የሚጠበቅ ነው የሚሆነው። የኤዜ ዝውውር ጉዳይ ላይ ግን እዛው ሳንወጣ የሊያንድሮ ትሮሳርድ ወይም የገብርኤል ማርቲኔሊ መልቀቅ የኤዜን ዝውውር ገፊ ምክንያቶች የሚሆኑ ናቸው። በሊያንድሮ ትሮሳርድ ጉዳይ ተጫዋች እንግዲህ የሚቀረው አንድ ዓመት ኮንትራት ነው። በዶርትመንድ፣ በናፖሊ፣ በአትላንታ ይፈልጋል። የጣሊያኖቹ ቡድኖች እንዲሁም ደግሞ በእንግሊዝ ፕሪሚየር ሊግም አንዳንድ ቡድኖች ይፈልጉታል። ይህንን ተጫዋች ለማስፈረም የሚፈልግ ክለብ አርሰናሎች 20 ሚሊዮን ፓውንድ ማቅረብ እንዳለባቸው ተናግሯል። ነገር ግን ማርቲኔሊ ወይስ ትሮሳርድ የትኛው ቢለቅ ይሻላል የሚለው ትንሽ አስቸጋሪ ነው። አድማጮቻችን፣ የእናንተ አስተያየት ማን ይለቃል የሚል ነው። Comment መስጫ box ላይ የምጠብቅ ነው የሚሆነው። ውድ አድማጮቻችን፣ በእኔ እይታ ገብርኤል ማርቲኔሊ እድሜው ትንሽ ስለሆነ መቆየት አለበት። ነገር ግን አርሰናል የትሮሳርድ ውለታ አለበት። ለምን ካላችሁኝ ይህ ተጫዋች ከተቀያሪ ወንበር ላይ የተነሳ ብዙ ጨዋታዎችን በጥሩ performance ሲያሳካ አይተነዋል። ያንን ደግሞ ያደረገው አርሰናል በሚያስፈልጉት ወሳኝ በሆኑ ጨዋታዎች ነው። ትሮሳርድንና ማርቲኔሊን ይዞ አርሰናሎች ሌሎች ተጫዋቾችን ለቀው ለምን ሌላኛውን ተጫዋች የሆነው ኤዜን አያመጡም የሚል ሌላ ጥያቄ መሆንና መነሳት የሚጠበቅበት ነው። ትሮሳርድ ደግሞ በዚህ ጉዳይ ላይ አዲስ ኮንትራት የመፈረም ፍላጎት የለውም እና ይህ ለአርሰናል አስቸጋሪ አድርጎባቸዋል። ቢላል አልካኖሲን የሚመለከት ነው። እንግዲህ የኤዜ ተተኪ ይሆናል ተብሎ ወደ ክሪስታል ፓላስ ይሄዳል ተብሎ የሚጠበቀው ቢላል አልካኖሲ አሁን አርሰናል እንዲሁም ደግሞ ክሪስታል ፓላስ፣ አርቢ ላይፕዚግ የዚህ ተጫዋች ፈላጊ ናቸው። የ21 ዓመቱ ሞሮኳዊ የሌስተር ሲቲ ተጫዋች 25 ሚሊዮን ፓውንድ ይገመታል። እስከ 2028 ኮንትራት አለው። ባለፈው የውድድር ዓመት ሶስት ጎሎችን እና እንዲሁም ደግሞ ስድስት assist ኦችን ማስመዝገብ የቻለ ነው። አርሰናሎች የዚህን ተጫዋች ላይ ፍላጎት አላቸው። ነገር ግን ፍላጎታቸው ብቻ ሳይሆን እንቅስቃሴዎችንም ማድረግ እያሰቡ ይገኛሉ። ድርድሩ ወዴት ያመራል የሚጠበቅ ነው የሚሆነው። በተለይ አርሰናሎች ክሪስታል ፓላስን ኤዜ የሚለቅላቸው ከሆነ፣ ይሄኛው ዝውውር ላይ የሚወጥለት ከሆነ በአጠቃላይ ጥሩ ዝውውር የመሆን እድል ይኖረዋል። አርሰናልን ይለቃሉ ተብሎ ከሚጠበቁ ተጫዋቾች ውስጥ አንዱ የሆነው ዚንቼንኮ ነው። አሌክሳንደር ዚንቼንኮ ከፉልሃም ጋር ግንኙነቶችን ከዝውውሩ ሂደቱ መጀመሪያዎች ጀምሮ ንግግሮችን እያደረገ እንደነበር ይታወቃል። አሁን ግን ፉልሃም በመጨረሻ ጥያቄ ለማቅረብ ይፈልጋሉ። አርሰናል 15 ሚሊዮን ፓውንድ ከዚህ ተጫዋች ይፈልጋል። ለምን ከፍ ያለ ገንዘብን አልጠየቀም ካላችሁ ደግሞ የተጫዋቹ የ150 ሺህ ሳምንታዊ ደሞዝ ጉዳይ በጣም አሳሳቢ ነው። ፉልሃም ይህንን ገንዘብ የመክፈል ፍላጎት አላቸው። ስለዚህ ዝውውር የመጠናቀቅ ዕድል ካለው የአርሰናልን ስብስብ የሚያሻሽል ይሆናል ተብሎ ይታሰባል። ትሮሳርድ ከዚቼንኮ የሚያገኙትን ገንዘብ በተሻለ invest የማድረግ ፍላጎት አላቸው። ፉልሃሞች ዚቼንኮን ብቻ አይደለም ሬሲ ኔልሰንንም ይፈልጋሉ። ስለዚህ እነዚህን ዝውውሮች ከዛ ውጭ አርሰናል አሁንም ቢሆን የአማካኝ መስመራቸው ተጫዋች የሆነውን እንዲሁም ደግሞ በዝውውር መስኮቱ ላይ ሎኮንጎን ወደ ሲቪያም ለመላክ ድርድሮችን እያደረጉ ነው የሚገኙት። ይህ ተጫዋችም ላይ ገንዘብ የሚያገኙ ከሆነ ጥሩ የሚባሉ ዝውውሮች ነው የሚሆኑት። አርሰናል ስብስቡን ማጠናከር ላይ የሚለቁ ተጫዋቾች ላይ አተኩሮ መስራት እንዳለበት አንድሬ በርታ ያምናል። ገብርኤል ጄሱስ ሌላኛው ተጫዋች ነው። በአውሮፓ መቆየት እንደሚፈልግ ግልጽ አድርጓል። ስለዚህ ይህ ተጫዋች ላይ የሚያገኙትንም ገንዘብ ወደ ዝውውሩ invest ማድረግን ያስባሉ። አርሰናል በአጠቃላይ ከነዚህ ዝውውሮች በተለይ አሁን የገብርኤል ጄሱስ ጉዳይ የመጨረሻ ዓመት ኮንትራቱ ላይ ነው የሚገኘው። የገብርኤል ጄሱስ 2 ዓመት ኮንትራቱ ላይ ነው የሚቀረው። ስለዚህ የሚቀጥለው ውድድር ዓመት በኋላ ኮንትራቱ የመጨረሻ ሊሆን ስለሚችል ስለዚህ ድርድሮች ያስፈልጋሉ። ሌላኛው በጣም የሚገርመው የትሮሳርድ ጉዳይ ነው። አንድ ዓመት ኮንትራቱ ነው የሚቀረው የዚቼንኮ። እነዚህ ቶሎ ቶሎ ዝውውሮችን ማጠናቀቅ የሚያስፈልግ ነው የሚሆነው። የእነዚህ ተጫዋቾች ተተኪ ደግሞ በፍጥነት አንድሬ በርታ እንዲያመጣ ማድረግ የሚጠበቅ ነው። በነገው ጨዋታ ላይ ምን ምን ነገሮች ይጠበቃሉና ግምታዊ አሰላለፉን ላቅርብላችሁና ልጨርስ። ውድ አድማጮቻችን፣ ሌላኛው እንግዲህ የሚጠበቀው የሞስኬራ ስብስቡን ተቀላቅሏል። ስለዚህ ስብስቡ ጠንካራ እንደሚሆን ይጠበቃል። ዴቪድ ራያ በግብ ጠባቂ ሆኖ ይመራል። ቤን ዋይት፣ ሳሊባ እና እንዲሁም ደግሞ ጃኮብ ኪቪየር፣ ማይልስ ሊዊስ ስኬሊ እንዲሁም ዲክላን ራይስ እና ዙቢሜንዲ፣ በማጥቃቱ ላይ ኦዴጋርድ እንዲሁም ደግሞ ማጥቂ መስመሩን ይጀምራሉ ተብሎ የሚታሰቡት ማርቲኔሊ፣ ካይ ሃቨርትዝ እና የቀኝ መስመሩን ደግሞ ቡካዮ ሳካ ይሆናሉ። እዚህ ስብስብ ውስጥ ግን ነገ ቢያንስ 20 እና 30 ደቂቃዎችን ለማክስ ዳውንማንና ለቪክቶር ዮኬሬስ ሚኬል አርቴታ በድጋሚ ይሰጣል ተብሎ ይታሰባል። ኢታን ንዋነሪም የሚጠበቅ ነው የሚሆነው። ኦዴጋርድ ስለ አርሰናል ስብስብ አስተያየቱን ሰጥቷል። በተለይ ለወጣት ተጫዋቾች እድል መስጠት እንደሚያስፈልግ ሀሳቦቹን ተናግሯል። ስለዚህ ይህ አስፈላጊ እንደሆነ ነው። ሌላው እንግዲህ አርሰናል በአጠቃላይ እንደ ስብስብ ማሻሻል የሚጠበቅበትን ሂደቶች በዚህ ጨዋታ የተሻለ እንዲሆን እንዲሁም ደግሞ ቶተናምን ማሸነፍ የሚችል ከሆነ ራሱ ለንደን ደርቢን ማሸነፍ ትልቅ እድል ነውና ውጤታማ የሚያደርገው ይሆናል። ሰላም ሰላም፣ ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።